My Fellow ትልቁ የፕሮግራሙ ዓላማ እንግዲህ ከእያንዳንዱ episode ኦች በኋላ ተማሪ ስለሆነ የሚጠይቅ፣ ክርስቲያን ስለሆነ መጽሐፍ ቅዱስን የሚጠይቅ፣ እያንዳንዱን የሕይወቱን ጉዳዮች በእግዚአብሔር ቃል መነጽር ይመለከታል፣ ይመዝናል፣ ይቃኛል። እንዲህ አይነት ተማሪ የማየት ዓላማ ያለው ነው። በእንግዳ ሰዓታችን ደግሞ የተለያዩ ርዕሶችን እያነሳን እንጨዋወታለን። የዛሬው የውይይት አጀንዳችን የሚሆነው fellowship እና የተያያዥ ነገሮችን እያነሳን የምንወያይ ነው የሚሆነው። ከዚህ ጋር በተያያዘ አንድ እንግዳ አለን። ቤተኛ ነው፣ የቅርብ ነው፣ እንዛመዳለን ለማለት ነው። አንድ ወቅት ተማሪ በመሆን ራሱን ያስተዋውቅልንና ቀጥሎ ወደ ጭውውታችን እንገባለን።
እሺ፣ ያቤጽ አቦሴ እባላለሁ። አሁን በሙያ አርክቴክት ነኝ። ዋቸሞ ዩኒቨርሲቲ ነው የጨረስኩት እና እዛ በ fellowship ላይ main leader አስተባባሪ በመሆን አገልግያለሁ። አሁን MKC church ላይ ያገለግላል።
እንደ መጀመሪያ እንደ መንደርደሪያ እንዲሆነን fellowship ምንድን ነው ላንተ? ያው ግቢ ውስጥ በቆየባቸው ጊዜያቶች ላይ ጥሩ engagement አለ። Fellowship እንዴት ትገልጸዋል?
Fellowship ን የምገልጽበት አንድ especially fresh ሆኜ እንደገባው orientation ሲሰጠን የተባለ የምርም እንደ መግለጫ ብቻ ሳይሆን በግቢ ቆይታ የሚያየሁበት አንድ አገላለጽ አለ እና I think ስለሚጠቅም በሱ መንገድ ልጠቀመው። እና orientation የሚሰጠን ሰው እንደዚህ ያለ፣ fellowship ማለት just ship on the ocean ነበር ያለን። መርከብ በውቅያኖስ ላይ ያለ እንደ መርከብ ነው እና እዚህ በቆያችሁ ጊዜ fellowship እንደዛ እንደሚሆንላችሁ አምናለሁ ብሎን ነበር ያለው እና አይምሮ ውስጥ ነበረ። በእርግጥ ሙሉ በቆየሁባቸውን fellowship ላይ በቆየሁበትም ጊዜ የምር ያንን ጥቅም ነበር ያገኘሁት። ምን ማለት ነው? እንግዲህ ocean ውስጥ ብዙ ነገር አለ አይደል? ገዳይ የሆነ ነገርም አለ፣ የሚጎዳ ነገር አለ። ከዛ ደግሞ ship ውስጥ ስትሆን ከዛ ocean ትከለላለህ፣ ትጠበቃለህ። የመጀመሪያው በዛ protect ትሆናለህ። ሁለተኛ ደግሞ ship ኡ ላይ አብረው ካሉ ሰዎች ጋር highly interact ትሆናለህ። አንድ ላይ ስለምትኖር life interacted የሆነ ነው፣ በደንብ ትተዋወቃለህ እና በግቢው ቆይታ ውስጥ ዓለም ትል ከምትችለው፣ ልትጎዳ ከምትችልበት ነገር፣ ልታጠፋ ከምትችልበት ነገር የምትከለልበት፣ አብሮ ካሉ ደግሞ እግዚአብሔር የአካል ብልቶች ካደረጋቸው ወንድም እህቶች ጋር ደግሞ ጠንካራ የሆነ intimacy የምትፈጥርበት ነው እና fellowship ን እንዲህ ገልጸዋል።
Miss ማድረግ ራስን አደጋ ውስጥ እንደማጋለጥ ነው።
እውነት ነው። ከ ocean ኑ የወጣ ሰው፣ ከ ship ኡ የወጣ ሰው ocean ውስጥ ገብቶ ለአደጋ እንደሚጋለጥ ከ fellowship ራስን ማራቅ ማለት ግቢ ላይ ላለው በቃ ገዳይ ለሆነው system exposed እንደመሆን ነው።
ወድጄዋለሁ አገላለጹ፣ like ocean እንደ ship ምናምን አስበህ እዛ ውስጥ like ደግሞም express ም ያደርጋል የ fellowship ን እንትን ብዬ አስባለሁ። በጣም
ከንግግር ያለፈ ነው። እንዴት ነው ግቢ ውስጥ ታውቂያለሽ፣ በ fellowship የተያዘና ያልተያዘ ሰው የህይወት ምልልሱን መጨረሻ ላይ ራሱ significant የሆነ ለውጥ ያለበት ነው እና
በጣም የሚገርም አገላለጽ ነው የገለጽክልን። ያው ስለ fellow ሲባል በተለይ ደግሞ በ fellowship ያለፈ ሰው በጣም ብዙ ማለት ይችላል፣ የሚጠቀምበት ነው ምናምን ከ elementary ጀምሮ fellow attend የሚያደርጉ ሰዎች ስላሉና ምናልባት የተጠቀሙም ያልተጠቀሙም የሚሰሙ ይኖራሉ እና በአንተ life journey ውስጥ ግቢ ውስጥም ሆነ ከግቢም ውጪ fellowship ምን ጠቅሞሃል፣ ምን ህይወት ውስጥ add ያደረገው ነገር አለ ወይ የሚለውን የተወሰነ clear ብታደርግልን።
አዎ፣ ጥቅሙ በጣም በጣም ብዙ ነው እና ከሁሉ በላይ ትልቁ በ fellowship ተጠቅሜያለሁ የምለው፣ in fact እኔ ከ high school ም ጀምሮ በ fellowship ነበር ያለፍኩት። ያው church ላይም እያገለገልኩኝ የ high school fellowship፣ ከዛ prep ላይም fellowship ላይ አገለግል ነበር። ዩኒቨርሲቲም ሲሄድ እንደዛው እና አጠቃላይ በእነዚህ ከ high school ም ጀምሮ እስከ ዩኒቨርሲቲ፣ especially ደግሞ ዩኒቨርሲቲ ላይ ባለው fellowship ላይ ተጠቀምኩ የምለው የመጀመሪያው እግዚአብሔርን በደንብ እንዳውቅ እድል ከፍቶልኛል። ማለት ከቤተሰብ ርቃችሁ ምናምን ያለንበት life ነው እና በአገልግሎት ውስጥ በዛ ላይ የተለያየ አይነት ሰው ነው እዛ ያለው። ከተለያየ denomination፣ ከተለያየ ብሔረሰብ፣ ከተለያየ አስተዳደግ background የመጣ ሰው ነው ያለው እና ከነዛ ጋር ሳገለግል እግዚአብሔር በቃ የበለጠ እንዳውቀው እድልን ሰጥቶኛል። ትልቁ በረከት የጥቅሜ ብዬ የምለው በቃ በደንብ ልክ አባብላታለሁ፣ ወደ ምድረ በዳ ወስጄ አስተምራታለሁ እንዳለ እግዚአብሔር የ fellowship ቆይታ especially ግቢ ላይ ያለው እግዚአብሔር ወደ ምድረ በዳ ወስዶ ያስተማረኝ ስፍራ እንደሆነ ነው የማስበው እና የበለጠ እሱን እንዳውቅ አድርጎኛል። ትልቁ ጥቅም የተጠቀምኩበት ብዬ የምለው እሱን ነው። ሁለተኛ ደግሞ እግዚአብሔር በጣም የተወደዱ ወንድምና እህቶች ሰጥቶኛል። ማለት አሁንም ከግቢ ከወጣው በኋላ ጓደኞቼ እነማን ናቸው ብዬ ብጠየቅ ምጠራላችሁ፣ mention ማድረግላችሁ የ lifetime ጓደኞቼ የሆኑ ልጆችን እዛ ውስጥ አግኝቻለሁ እና በዛ በጣም ተጠቅሜያለሁ። ከወጣውም በኋላ እነዚህ ጓደኞቼ አሁንም አብረውኛሉ።
በዛ ላይ ደግሞ የ leadership quality፣ ከቅዱሳን ጋር ህብረት የማድረግ፣ by the way ይሄ normal secular እንትን ላይ ራሱ ስትሄዱ ጠንካራ እንድትሆኑ ያደርጋቸዋል። ከሰዎች ጋር ህብረት የሚያደርግ ሰው ልክ interview ሊሆን ይችላል፣ የስራ ሊሆን ይችላል። ከሰዎች ጋር ባለው communication bold ይሆናል እና ያንን exposure በዛ ህብረት ውስጥ አግኝቻለሁ። ስለዚህ መንፈሳዊ የሚባለው circle ላይ ብቻ ሳይሆን በስራው ዓለም ላይ ራሱ ከሰዎች ጋር communicate በማደርግ ጊዜ በ fellowship ላይ የነበረኝ interaction፣ ከልጆች ጋር የነበረኝ intimacy ስራው ዓለም ላይ ወጥቼ successful እንድሆን አድርጎኛል በደንብ። እና እነዚህ በጣም ጥቂቶቹ ናቸው እንጂ ብዘረዝር በጣም ብዙ ጥቅሞች አሉ። እግዚአብሔር ደግሞ ይባርካል በደንብ።
በጣም fellowship ያው ቃሉም እንደሚለው የእግዚአብሔር ቃል ወንድሞች በህብረት ቢሆኑ መልካም ነው፣ እነሆም ያማረ ነው ይልና እግዚአብሔር በዛ በረከትን አዟል። እና ከ fellowship መጉደል እንግዲህ እግዚአብሔር ካዘጋጀልን በረከትም እንደ መጉደል ነው። ቃልዬንም ብጠይቃት እኔም ሌሎች በግቢ ህይወት ውስጥ ያለፉ ልጆችንም ብንጠይቅ fellowship ትልቅ ትልቅ የተባረክንበት፣ ያደግንበት፣ ብስል ብለን ሁሉ የወጣንበት ቦታ ነው እና እግዚአብሔር እናመሰግናለን fellowship ኦች ላይ ስላሉ፣ ዩኒቨርሲቲዎች ውስጥ ስላሉ fellowship ኦች። በጣም የሚገርመው እንደው እንደ ቀጣይ ጥያቄ ለማንሳት fellowship ውስጥ ግቢ join አድርገው ምን የመሳሰሉ ቆንጆ የቅዱሳን ህብረት fellowship ኦች እያሉ አንዳንድ ተማሪዎች ግን join አያደርጉም፣ involve አያደርጉም። ትጠራቸዋለህ የሚመጡ አይደሉም። እና እንደው እንደ challenge የሚያዩት ምንድን ነው? ለምንድን ነው involve የማያደርጉት? እንደው ከነበረ ነገር።
አዎ፣ እንደዚህ አይነት ብዙ ልጆች አጋጥሞኝ ያውቃሉ። የመጀመሪያው ብዬ የማስቀምጠው ነገር ምንድን ነው? በተለይ ትምህርታቸው ላይ በጣም ትኩረት የሚያደርጉ ተማሪዎች time ኣቸው waste የሚያደርጉ ይመስላቸዋል። ትምህርታቸው ላይ ትኩረት አያደርጉ አይደለም፣ ማድረጉ አስፈላጊ ነው። ግን የእግዚአብሔር መንግስት ጉዳይ ላይ ትኩረት መስጠት ደግሞ ለዚህኛውም በረከት ነው። እና አንዳንዶቹ በቃ fellowship team ምናምን ሲባል አርፈህ አታነብም አታጠናም ማለት fellowship ህብረት ሲያደርጉ፣ team ኦች ላይ ሄደው ህብረት ሲያደርጉ ሲያገለግሉ የሆነ መስራት ያለባቸው assignment lose እንደሚያደርጉ፣ የሆነ እውቀት እንደቀረባቸው ያስባሉ። በእርግጥ ግን በረከት ያለው ከቅዱሳን ጋር ህብረት በማድረግ ነው። እና አንዳንድ ልጆች ህብረት የማያደርጉበት ምክንያት time ኣቸው waste እንደሚያደርጉ ማሰብ ሊሆን ይችላል። እንደዛም የሆኑ አጋጣሚ ልጆች አግኝቻለሁ። እና ሌላ ደግሞ expectation ኦች፣ በጣም over expect አድርገው የጠበቁትን ነገር እንዲሁ እንደ አጋጣሚ ሳያገኙ ሲቀሩ ልባቸው አዝኖ ከ fellowship የቀሩ። ለምሳሌ የዩኒቨርሲቲ fellowship ኦች በተለይ ጥሩ ስም አላቸው። በተለይ ታላቅ ወንድም፣ ጎረቤት፣ ጓደኛ ምናምን ያለው ሰው wow fellowship ህብረቱ በጣም ምናምን እየተባለ ይነገራቸዋል። እና ያንን ሰምተው ይመጡና በቃ የሆነ ሰው መጥቶ ከ dorm የሆነ ነገር አድርጎ ይዟቸው እንዲወጣ ምናምን ነገር expect ያደርጋሉ።
Yeah, expect ያደርጋል።
በእርግጥም እንደዚህ አይነት ጠንካራ የሆነ እንትን አለ። Dad ና mom ይሰጣሉ። ያው በ fellowship የምናውቀው ሲቀሩ እንኳን ሄዶ መከታተል፣ ከ dorm አትመጣም ወይ እያሉ መጥራት አለ። ግን especially ያው ስም መጻፍ፣ material ኡ ላይ እየተቀበሉ ማስገባት እቃቸውን ነገሮች አሉ።
Fresh ሲገቡ እየዞሩ
በጣም ብዙ almost all fellowship ኦች ላይ ይሄ ነገር አለ። ግን አንዳንድ ጊዜ በጥቂት ሰዎች ድካም ምክንያት የሆኑ ሰዎች ሳይጎበኙ ሲቀሩ expect ያደረጉት ነገርና ያለ እዛ ጋር ያዩት ነገር ትንሽ fit ሳያደርግላቸው ሲቀር እንዲህ ነው እንደ fellowship ምናምን ብሎ
መሸሽን ይመርጣሉ።
በመጀመሪያው discourage ይሆናል።
Discourage ይሆናሉ። እንደዛ ነገር አለ። እንደገና ደግሞ ሌላ challenge ያጋጠመኝ አንድ ሁለት challenge ኦች ምንድነው? Especially ከ denomination ጋር በተያያዘ እነሱ ይዘውት የመጡትን፣ እንግዲህ እያንዳንዱ ሰው የሚመጣበት የራሱ የሆነ background አለው አደለ? ቤተክርስቲያን አለ፣ የአካባቢው ልምድ አለ እና ያንን ልምድ እዚህ አያገኙትም። ቅድምም ጠቅሻለሁ። ከተለያየ ማህበረሰብ የሚመጣ፣ በቃ ከዘር ከቋንቋ ከነገር ለይቶ ለአባቱ መንግስትና ካህናት ያደረገን እግዚአብሔር የምናመልክበት ስፍራ ነው ይሄ እንጂ እኔ እንትና church ከእንትን የመጣሁት ከእንትን ብሔረሰብ የምንልበት ቦታ አይደለም። እና አንዳንዱ ያንን ነገር expect ያደርጋል። እዚህ ይመጣና ያንን ሳያይ ሲቀር በቃ የራሱን ሰው ፍለጋ ምናምን እንትን የሚሉ ሰዎች አሉ። ይሄ ደግሞ መጽሐፍ ቅዱሳዊም አይደለም። So ከዚህ ከዚህ አይነት ምክንያቶች የተነሳ ወደኋላ የሚያፈገፍጉ አሉ። መድረክ ላይ ያሉ ልጆችን ውጭ ላይ ሳያዩዋቸው አዝነው እንትን የሚሉ። አንድ የ fellowship ን አገልግሎት by the way unique የሚያደርገው ነገር መድረክ ላይ የሚያገለግለውን ልጅ ነገ class ውስጥ አብረው ቁጭ ብሎ የሚያገለግል፣ ካፌ ውስጥ አብረኸው የምትበላው ልጅ ነው።
ከአይን የሚሰወር አይደለም።
አይደለም። እና church ላይ ምናልባት ዛሬ ተጋብዞ ያገለግለውን ሰውዬ ቤቱ ላይ life ኡ ምን አይነት እንደሆነ ላታውቀው ትችላለህ። ይሄኛው fellowship ላይ ግን ዛሬ መድረክ ላይ አገልግሎ ነገ class አንድ ላይ ትማራላችሁ፣ ካፌ አብረን ነው የምትበሉ፣ እያንዳንዱ ነገር ታያለህ።
ድካሙንም ስኬቱንም እያንዳንዱን ነገር
እና የመልአክ ስብስብ አይደለም፣ ሊደክም ይችላል፣ የሆነ ነገር miss ሊያደርግ ይችላል። እና ይሄ የሚያገለግል ልጅ የ fellowship ልጆች እንዲህ ናቸው ምናምን ብሎ የሚሰናከሉ ልጆችም አውቅ ነበር። እና ከሁሉ በላይ እኛ የተጠራነው ክርስቶስን እያየን መከተል ስለሆነ እንደዛ እያለን እያበረታታን የምንመልሳቸው ልጆች ነበሩ። እና አንዳንድ ከ fellow የመቅረታቸው ምክንያት እነዚህ እነዚህ የሚጠቀሱ ናቸው።
እድል መሆኑን ራሱ like በትክክል አለማወቃቸውም ይመስለኛል። ምክንያቱም እኔ fellowship ን ሳስብ እግዚአብሔር የሰጠኝ እድል ነው። ምክንያቱም እግዚአብሔር በሕይወታችን ውስጥ የሆነ እንደ ደረጃ የሆነ ነገር ውስጥ እንድንደርስ opportunity ዎችን ይሰጠናል። ያንን ስንጠቀም የሆነ ያህል level እያደግን እያደግን እንሄዳለን ነገር እና ስለዚህ fellowship ም ልክ እንደዛው እግዚአብሔር በሕይወቴ የሰጠኝ opportunity ነው ብሎ ያ ሰው ተቀብሎ በዛ መንገድ ሲሄድ እና miss የሚያደርጉት ይህንን ነገር ሳያውቁ ቀርቶ ይመስለኛል። Fellowship የሆነ ሰው ብቻ ተሰብስቦ አምልኮ የሚበተንበት ወይም ደግሞ ጸልዮ የሚበተንበት ብቻ ሳይሆን እግዚአብሔር ሕይወታችን ውስጥ የሆነ አይነት significant የሆነ ለውጥ እንዲያደርግ ምንፈቅድለት አይነት እንትን ነው። እና ደግሞ peer ም ስለሆንን፣ እኩዮች ነገር ስለሆንን ለመሞራረድ like the same የሆነ challenge ን ያለብን ምናምን እና እሱ ነገር ስላለ ያንን አውቆ fellowship ን መጠቀም ማለት በጣም ትልቅ ነገር ነው እና
የሚያመሳስለን ነገር በጣም የሚበዛበት ስፍራ ነው። አንዳንዴ ግን ከተሞች ላይ አሁን ከ high school ጀምሮ fellowship አለ። ከ elementary፣ high school እንዲህ እያለ ነው የሚሄደው። አንዳንድ ሰው ግቢ ሲገባ አንዳንድ ተማሪ የሚያውቀውን fellowship ነው። ይሄ እንዴት ነው vibe ኡን ያውቀዋል። አንዳንድ ክፍለ ሀገሮች ላይ ግን አዎ፣ አሁን ለምሳሌ fellowship ኦች የሌሉባቸው፣ የተማሪዎች ህብረት ይሄ አለመኖሩ ደግሞ ራሱን በቻለ fellowship ምንድን ነው ምናምን ቤተ እምነት እንደቀየረ ሁሉም ያስብ ይኖራል እና እሱም ራሱን የቻለ አንድ
Unique የሆነ እኔ እንደዛ ሆኜ አውቃለሁ። Elementary ላይ like fellowship ተጀምሯል ምናምን ብለው celebrate ሲያደርጉ
የሙሉ ወንጌል ነው።
I know፣ ግን ያው በጣም ጠቃሚ የሆነ platform ነው። በተማሪ በ high school ም በካምፓስም በኮሌጅም አይነት fellowship ኦች እንዳሉ ሆኖ እና በመጨረሻ ግን like እነዚህ challenge ኦች እያሉ ደግሞ ይህንን እድልም አውቀው እንዲጠቀሙበት ለተማሪዎች ምን ታስተላልፋለህ? Fellowship ን በተመለከተ ምን ትለናለህ የሚለውን እስቲ ከአንተ እንስማ።
በ fellowship እንዳለፈ ሰው ማስተላልፈው መልእክት fellowship ላይ ቅድም ብላችሁታል እናንተ፣ it's opportunity by the way፣ በጣም ትልቅ እድል ነው። In fact ከቅዱሳን ጋር ህብረት ማድረግ፣ ማገልገል እንደ fellowship ብቻ ሳይሆን wherever we go እድል ነው። መጽሐፍ ቅዱስ ላይ ስለ አስቆሮቱ ይሁዳ ሲናገሩ ሐዋርያ ሥራ ምዕራፍ 1 ላይ በሱ ቦታ ሌላ ሐዋርያ ሊመርጡ ደቀ መዝሙር ሊተኩ ሲሉ ምንድን ነው ደቀ አስቆሮቱ ይሁዳ ከኛ መካከል እንዳንዱ ሆኖ እንዲያገለግል ታድሎ ነበር ይላል። እና ህብረትን ማድረግ ማገልገል እጅግ በጣም ትልቅ እድል ነው። So fellowship ንም ሲያስቡ especially ወደ ዩኒቨርሲቲ የሚገቡ ልጆች የምመክረው አንደኛ burden ም ነው። ይሄ እግዚአብሔራዊ የሆነ burden፣ ልክ ጳውሎስ ወንጌልን ባልሰብክ ወዮልኝ እንዳለ ማለት ነው። እሱ burden ደግሞ ይሄ ተጨንቀን ተገደን ደግሞ የምናደርገው ደግሞ አይደለም። እንደ እድል አግኝተን yes በቃ እግዚአብሔር እኔን ያዳነኝ፣ እኔን የወደደኝ እግዚአብሔር የፍቅር መግለጫ እንድገልጥለት opportunity ደግሞ አመቻችቶ ሰጠኝ ብለን ደግሞ በጣም በደስታ ደግሞ የምናገለግልበትም ስፍራ ነው። ስለዚህ የምመክራቸው ሸክም እንዳለበት ሰው ዩኒቨርሲቲ ላይ ህብረት እንዲያደርጉ፣ በህብረት ውስጥ እንዲተናነጹ እመክራለሁ። ምክንያቱም በዛ ውስጥ ምን አለ? አንደኛ ዩኒቨርሲቲ ላይ እንግዲህ ቅድም እንዳልኩት ነው፣ ከተለያየ ስፍራ፣ ከተለያየ almost ከኢትዮጵያ ከሁሉም ስፍራ ነው አይደል ሰው የሚመጣው። እዛ የሚያገኙትን ሰው ድጋሚ ሌላ ጊዜ ላያገኙት ይችላሉ። ለምሳሌ እኔ አሁን ወደ ሀመር አካባቢ ሄጄ ለመስበክ እንትን ለማለት እድል ላላገኝ እችላለሁ። ጊዜ ላይበቃኝ የሆነ ነገር ሊሆን ይችላል ከግቢ ከወጣሁ በኋላ። ነገር ግን ከሀመር የመጣ ልጅ እዛ ዩኒቨርሲቲ ውስጥ አገኛለሁ። የተለያዩ ቦታዎችን ጥቀሱ ኢትዮጵያ ውስጥ ያሉትን እና ከተለያየ ቦታ የተውጣጣ እንትን እንደመሆኑ መጠን አንደኛ as a ክርስቲያን ወንድምና እህቶችን ሲያገኙ እግዚአብሔር በእያንዳንዱ የአካል ብልቶች ውስጥ ያስቀመጠውን ጸጋ መካፈል miss ሊያደርጉት የማይገባው እድል ነው። ወንድሜ ውስጥ ያለውን ጸጋ፣ እህቴ ውስጥ ያለውን ጸጋ መካፈል በጣም ትልቅ እድል ነው። ሁለተኛ ደግሞ ላላመነው ሰው ደግሞ ወንጌልን በመንገር እሱ ከመጣበት አካባቢ ወንጌል ይዞ እንዲሄድ ደግሞ መላክ፣ እሱም ትልቅ opportunity ነው። እና ስለዚህ ከቅዱሳን ጋር ህብረት በማድረግ ራሳቸውን እንዲያበረቱ፣ እንዲያንጹ፣ ክርስቶስ እስኪመጣ ድረስ እንግዲህ እግዚአብሔር ቤት ለመሆን፣ ቤተ መቅደስ ለመሆን እንታነጻለን አይደል የሚለው መጽሐፍ ቅዱስ። በዛ ውስጥ ብልቶች እየተጋጠሙ ነው እና የምንታነጸው ያንን መጋጠም እየፈጠሩ መበርታት አንደኛ፣ ላላመኑት ደግሞ ወንጌልን እየነገሩ እኛ በአካል ልንደርስበት የማንችልበት ስፍራ ላይ ወንጌልን ይዘው እነዛ ሰዎች እንዲሄዱ መላክ አለባቸው። So በፍጹም ህብረትን miss እንዳያደርጉ፣ እንዲያገለግሉ በደንብ advise አደርጋለሁ።
Mission ን mention ሲያደርግ like even ሰው ሚሽነሪ እንኳን እስከ መሆን ድረስ በዛ አጋጣሚ ውስጥ በዛ journey ውስጥ ማለፉ ያን ያህል like እንደኛ like እስከ full time ሆኖ ጌታን እስከ ማገልገል ድረስ። Even ደግሞ ከ fellowship ውጭ የሚሰሩ ደግሞ mission ኦች አሉ። Break mission፣ summer mission፣ mini mission ተብሎ ደግሞ ቅዳሜና እሑድ ሊሆን ይችላል ወይ whole day ተጠቅሞ ምናምን፣ yeah, እንደዛ ምናምና እሱ exposure ራሱ በጣም ትልቅ ነው ብዬ አስባለሁ።
ትልቅ fellowship ትልቅ የ mission field ነው። ግቢ ራሱን የቻለ ቅድም እንዳለው ከወንጌል አንጻር እኛ ዩኒቨርሲቲ አንድ የምንወደው motto አለን፣ "Every opportunity for gospel" የሚል ማለት ነው። የትኛውንም አጋጣሚዎች ሁሉ ለወንጌል የምንጠቀምበት እንደዚህ አይነት movement ኦች የነበሩበትና ራሳችንም የምናድግበት ነው፣ የምንሰራበት በይበልጥ ደግሞ የምንሰራበትም አይነት ቦታ ነው። እግዚአብሔር ለግቢው ተማሪዎች፣ ለከተማው ማህበረሰብ በረከት አድርጎ ነው። ብዙ የተተከሉ ቤተክርስቲያኖችን እኮ ብንመለከት በዩኒቨርሲቲዎች መከፈት ምክንያት የተተከሉ ቤተክርስቲያናት ናቸው እና ለአካባቢው ለሌሎች እንኳን ትልቅ በረከት መሆን የቻለ ነው fellowship። እና thank you ያቤጽዬ፣ በጣም ባለችን አጭር ደቂቃ ውስጥ በጣም የሚጠቅም ጥሩ ጊዜ ነው ያሳለፍነው። እዚህ ስለተገኘ ከልብ እናመሰግናለን። እንግዲህ ዛሬው የውይይታችን ትልቁ ዓላማ fellowship ላይ ተማሪዎች engage ማድረግ እንዳለባቸው ነው። Fellowship ራሱን የቻለ ትልቅ በረከት ነው። ከዚህ ህብረት መጉደል የለብንም የሚል ነው። ብዙ ጊዜ active ስላልሆንን ቀድሞ በነበረን የ high school ባደግንበት አካባቢ ላይ church ላይ ጥሩ አይደለንም በማለት ይህንን በማሰብ ወደኋላ መቅረት የለብንም። Fellowship የበቁ ሰዎች የሚቆሙበት መድረክ ብቻ፣ ህብረት ብቻ ሳይሆን ልጆች ከምንም እዛው ጌታን ሁሉ ተቀብለው እስከ ማገልገል የደረሱ ወንድም እህቶች ያሉበት ነው። እኛም የምንበቃበት፣ ልክ እንደ ያቤጽ ደግሞ graduate አድርገን ከወጣን በኋላም ለቤተ ክርስቲያን በረከት የምንሆንበት ትልቅ የ mission field ነው። ትልቅ ስፍራ ነው። ህብረት ማድረግ እንድትችሉ ከወዲሁ እናሳስባችሁ እንወዳለን ማለት ነው። እኛ ሰዓት ገድቦን ውይይታችንን እዚህ ላይ አብቅተናል። እናንተ ግን አዲስ ከገቡ fresh ኦች ጋር፣ ግቢ ውስጥ ካሉ ጓደኞቻችሁ ጋር የህብረትን አስፈላጊነት እየተወያያችሁ fellowship እንድትሄዱ አደራ እንላለን። እኛ ከወዲሁ እንሰናበታለን።